ሰላም ትንሿ ሲኒማ ቤተሰቦች፣ እንዴት ናችሁልኝ? ይኸው ባልኳችሁና እናንተም ባዘዛችሁኝ መሰረት ዛሬ ተመልሻለሁ። ዛሬ የምናየው ቪስ ኤቪስ ምዕራፍ 1ና የመጨረሻውን 16ኛ ክፍል ይሆናል። በነገራችን ላይ comment ስለምትሰጡ፣ like ስለምታደርጉልኝ በጣም በጣም ነው የማመሰግነው። ይልመድባችሁ። እና ወደ ፊልማችን ስናልፍ ባለፈው ክፍል ያቋረጥነው ማካሪና ዙሌማን በሽንት ቤት ውስጥ በገመድ አድርጋ አንቃ ይዛት ነበር። ማንም የሚያስቆማት ጠፍቶ ነበር ያቋረጥነው። የዛሬውም ክፍል ሲጀምር ፖሊሶቹ ማካሪናን በ speaker ወደ ቢሮ ትፈለጊያለሽ ነይ እያሉ እየጠሯት ነው። ከርሊ እየደነገጠች ማካሪና ያለችበትን ክፍል ለመስበር ትታገላለች። ዙሌማ ጸጥ እያለች ነው። በስተመጨረሻ ግን ከርሊ ይሳካላትና በሩን ገንጥላ ወደ ውስጥ በመግባት ማካሪናን ታስቆማታለች። ለጥቂት ሰከንዶች ዙሌማ ጸጥ ብትልም ወዲያውኑ ንቃተ ህሊናዋ ይመለሳል። አሁንም በ speaker ማካሪናን ወደ ቢሮ እየጠሯት ነው። በስተመጨረሻ ፋቢዮ ይመጣና ወደ ቢሮ ይዟት ይሄዳል። እነ ሚራንዳም ወደ አእምሮ ህሙማን ሆስፒታል ልንወስድሽ ስለነበር በጣም ይቅርታ፣ ትልቅ ስህተት ተፈጥሮ ነው። አሁን ለአንቺ ትልቅ ዜና አለን። ባለፈው ዙሌማ መድኃኒት ያስዋጠችሽ ጊዜ ደምሽን ወስጄ ለምርመራ ልኬው ነበር። በዚህም ምክንያት ፍርድ ቤቱ ነገሩን አይቶ በአስቸኳይ የፍርድ ቀጠሮ ቀጥሮናል። ዲኤንኤው ተመርምሮ ሳይመን እየዋሸ እንደነበረ ሙሉ ለሙሉ ስለተረጋገጠ አሁን ከዚህ እስር ቤት የመውጣት እድልሽ በጣም ከፍተኛ ነውና ደስ ይበልሽ ይሏታል። ዙሌማ በንዴት እየተብሰለሰለች መቀስ ታወጣለች። የፀጉሯን ሙሉ ዙሪያውንም ክርክም አድርጋ ታራግፈዋለች። ፖሊሶቹ ሁሉንም እስረኞች ወደ ውጪ እንዲወጡ ካደረጉ በኋላ አሰልፈዋቸዋል። እስረኞች ምን እንደተፈጠረ አልገባቸውም። አሁን ያላቸው መረጃ ፋቢዮ ከዚህ እስር ቤት እንዳልወጣ ነውና ሙሉ እስር ቤት ውስጥ እየዞሩ ፋቢዮን እየፈለጉት ነው። ሜሪስ ምናልባት ሐሽሽ ምናምን እንዳለ ተጠቁሞ ሊሆን ይችላል ስትል፣ አናቤል እንደዛማ ቢሆን ደረጃው ላይ ነበር የሚያስቆሙን፣ ሌላ ከበድ ያለ ነገር ተፈጥሯል ትላታለች። ፖሊሶቹ ፍለጋቸውን አጣጥፈውታል። ዙሌማ ከርሊን በአንቺ ምክንያት ነው ከሞት የተረፍኩት፣ ሰከንዶች ብትቆይ ኖሮ የኔ ስርዓተ ቀብር እየተካሄደ ነበር፣ ሕይወቴን ስላሰረፍሽልኝ አመሰግናለሁ ትላታለች። ወደ ማካሪናም ዝቅ ትልና ከርሊ ትንሽ ሰከንድ ቆይታ ቢሆን እኔ ሞቼ ነበር። ብዙ ጊዜ ደግሞ የሞትን በር አይቼ ነው የተመለስኩት። ለዚህ ብዙ አይደንቀኝም። ነገር ግን ልክ ልሞት የመጨረሻው ሰከንድ ላይ ስደርስ እኔ ሞት እንደሚገባኝ አስቤ ነበር ትላታለች። ማካሪና ግራ ስትጋባ ከአሁን በኋላ እኔ ለአንቺ የማሳስብ ሰው አይደለሁም። እኔ ከአሁን በኋላ መጥፎነቴ ቆሟል። የድሮን ዙሌማ አታያትም። እንደውም ለአንቺ ስጦታ አለኝ ትላታለች። ማካሪናም እየተናደደች ከአንቺ ምንም አይነት የምቀበለው ነገር አይኖርም ትላታለች። ዙሌማም በመቀጠል ይህንን እንኳን አላየሽውም፣ ስለዚህ አልቀበልም አትበይ ትላታለች። ፓላሲዮ ለነ ሚራንዳ እያሳያቸው ይኸው ሽንት ቤት ውስጥ ገብቶ ወደ ውጭ ወጥቶ ነበር። ከዚያ ወዲያው ነበር መብራት የጠፋው። ጄኔሬተር እስኪነሳ 8ና 9 ደቂቃ ይፈጃል። በዚህ መሀል የነበሩትን ነገሮች ምንም ካሜራው አልቀዳም፣ ስለዚህ ማየት አልቻልንም ይላታል። ካስቲሎም ምናልባት አንድ ሰው የሆነ ተንኮል እየሰራ ይሆናል፣ እስኪ እናጣራለን ይላል። በዚህ ሰዓት ቫልቤረን አንዳንድ ብረቶችን ይዞ ይመጣና እዚህ እስር ቤት ውስጥ ተደብቆ የነበሩትን አግኝቼ ነው ይላቸዋል። ፓላሲዮ የጓደኛው ነገር አስጨንቆታልና ፋቢዮ ከጠፋ እኮ 12 ሰዓት ሆኖታል፣ አረ የሆነ ነገር ፍጠሩ ይላቸዋል። ሳንዶቫል በዚህ ሰዓት እስኪ ጥሩ ጥሩ ነገሩን እንመኝ ሲል ካስቲሎ ያየውና ምንድነው ፊት ኪክቦክሲንግ መጫወት ጀመርክ እንዲህ ሲለው አይ ባለፈው ዕለት ከደረጃ ላይ ወድቄ ነው ይለዋል። ማካሪና ክፍሏ ቁጭ ብላ እያለ ቫልቤርን ይመጣና ከፍርድ ቤት የተላከ ወረቀት ነው ብሎ አንድ ደብዳቤ ይሰጣታል። በተመሳሳይ ሰዓት የማካሪና እናት ወደ ፌሬሮ ትሄድና ዛሬ ከሰዓት ፍርድ ቤት ቀጠሮ እንዳላቸው ትነግራቸዋለች። ማካሪና በዚሁ ሰዓት ለከርሊ ምናልባት ዛሬ ከሰዓት ከዚህ እስር ቤት ልወጣ እችላለሁ እያለች ትነግራታለች። ፌሬሪዮና ኢካርና በደስታ ይተቃቀፋሉ። ማካሪናም እንባ ቅር እያላት እኔ እኮ ነጻነት የሚገባኝ ሴት አይደለሁም፣ አንቺ ባትመጪ እኮ ልጅቷን ገድያት ነበር ስትላት፣ ከርሊም አንቺ እንኳን ሰው ዝንብ መግደል የማትችይ ሴት ነሽ፣ ስለዚህ በዚህ ጸጸት ሊሰማሽ አይገባም እያለች ታባብላታለች። ከርሊም አንቺ ከዚህ እስር ቤት መውጣትሽ እኔም ቢያስከፋኝም ነገር ግን ዋናው ነገር አንቺ ከዚህ በነጻነት መውጣትሽ ነው እያለች እያባበለቻት በድንገት ሳንዶቫል ይመጣና ሜሪሲን አይታችኋታል? እባካችሁ አስቸኳይ ጉዳይ ነው አንዳችሁ ጥሩልኝ ይላቸዋል። ፌሬሪዮም በድንገት አንድ የተላከለት ፖስታ ውስጥ ስልክ ይደወላል። ግራ እየተጋቡ ስልኩን ሲያነሱት ጤና ይስጥልኝ አቶ ፌሬሪዮ፣ አንዳንድ ጉዳዮችን ላወራ እፈልጋለሁ፣ የዙሌማ ዛሂር ጠበቃ ነኝ ይለዋል። ፌሬሪዮ በጣም ይደናገጣል። ዙሌማ ካንተ ጋር አንድ ስምምነት ማድረግ ትፈልጋለች። እሷ የምታደርግልህ አንድ ነገር አለ። በዛ ሰዓት የቤተሰቦች ደህንነት ሙሉ ለሙሉ ይጠበቃል። በዛው ምትክ ደግሞ አንተ ገንዘቡን ትሰጠናለህ ይለዋል። ፌሬሪዮም እኔን ለማጥፋት አስበህስ ቢሆን ምን አውቃለሁ ሲለው እኔ እኮ ታዋቂ ጠበቃ ነኝ እንጂ ቅጥር ነፍሰ ገዳይ አይደለሁም ሲለው፣ ፌሬሮም እኔ እኮ ፖሊሶች የ24 ሰዓት ክትትል የሚያደርጉብኝ ሰው ነኝ፣ እንዴት ነው አንተን ማግኘት የሚችለው ሲለው፣ አዲስ ማንም የማያውቀው ስልክ እኮ የላኩልህ ለዛ ነው፣ በኋላ ብሎክ 02 ላይ እንገናኝ ይለውና ስልኩን ይዘጋዋል። ሳንዶቫል ለሜሪስ ለአንቺ የልብ ንቅለ ተከላ ሊያደርግ ፈቃደኛ የሆነ ሰው ስለተገኘ ንቅለ ተከላውን ማድረግ እንደምትችይ ልነግርሽ ነው የመጣሁት ይላታል። ጓደኞቿ በደስታ ያቅፏታል። ፓላሲዮ የካሜራዎቹን record በተደጋጋሚ እያየ ልክ ፋቢዮ ከሽንት ቤቱ ሲወጣ መብራቱ ይጠፋል። በንዴት ምንድን ነው የተፈጠረው እያለ እያብሰለሰለ ወደ ሌላኛው ካሜራ ሲመለከት ሳንዶቫል በዛው ሰዓት ከራሱ ቢሮ ወጥቶ ወደ ሌላ ክፍል ሲሄድ ያየዋል። በፍጥነትም ሳያንገራግር ወደ ሳንዶቫል ቀጥ ብሎ ሄድና 5 ደቂቃ እሰጥሃለሁ፣ ምንም ሳታወራ ፋቢዮን ካደረክበት ቦታ እንድታወጣው ይለዋል። ሳንዶቫል ደሞ ምንድነው የምትዘባርቀው ሲለው ዝም በል ሁሉንም ነገር አውቃለሁ፣ ከደረጃ ላይም እንዳልወደክ ሄጄ እናገራለሁ። አሁኑኑ ቶሎ በልና ፋቢዮን ካደረክበት ቦታ አውጣው ይለዋል። ሳንዶቫልም እየደነገጠ መጀመሪያ ጉዳዩን ላስረዳህ፣ እንደዛ አይደለም፣ እኔ ሲጀመር ፋቢዮ የት እንዳለ አላውቅም። የደበደበኝም ምክንያት ለማካሪና ሕክምና ሳደርግላት ሌላ ነገር እያደረግን መስሎት እኔም በንዴት ይመታኛል። በዛ ሰዓት እኔ አንተ ባለትዳር የሆንክ ሰው ነህ፣ ከዚች ልጅ ጋርም ጉዳይ ካለ እንድትተው ብዬ ሳስጠነቅቀው እሱ በንዴት ሌላ ነገር ያሰብኩ መስሎት እኔ እንደበደበኝ፣ ከዛ ውጪ ምንም የማውቀው ነገር የለም ይለዋል። ፓላሲዮም ታዲያ ለምንድነው ሪፖርት ያላደረግከው ሲለው አብሮ አደጌ እኮ ነው፣ ስንት ዓመት አብረን ሰርተን ምን ይሁን ብዬ ነው ሪፖርት ማደርግበት። በዛ ላይ ማካሪና ልትወጣ ስለሆነ የነገሩን ምንጭ ማድረቅ ነው እንጂ ነገር መጎርጎር አያስፈልግም ብዬ ሁሉንም ነገር ተውኩት ይለዋል። ሮማን የአባቱን መኪና ይዞ ወጥቶ እየነዳ ነው። ፖሊሶች በቅርብ ርቀት ይከተሉታል። የሆነ ቦታ ላይም ደርሶ መኪናውን ጥግ ያስይዝና ከመኪናው ወርዶ መሄድ ሲጀምር ፖሊሶቹም መኪናቸውን አቁመው እሱን መከተል ይጀምራሉ። ስልክም አውጥቶ ይደውልና አባዬ ጊዜው አሁን ነው ሲለው አባትየው የመኪናውን ኮፈን ከፍቶ ከመኪና ውስጥ ይወጣል። ይዞት የመጣውንም ብር ይዞ ይወጣና የዙሌማን ጠበቃ ሊያገኘው ይሄዳል። ፌሬሮም እናንተ ለኛ የምታደርጉልን ነገር ምንድን ነው? እኛስ ምንድን ነው የምናደርግላችሁ ሲለው ጠበቃውም ይቀጥልና አንተ ገንዘቡን ትሰጠናለህ፣ እኛ ደግሞ የቤተሰባችሁ ጸር የሆነውን ሃናባል በእጅህ እናስገባልሃለን ይለዋል። አሁኑኑ ሃናባልን ካላስቆምከው ነገ ህይወት ላይ ሌላ ችግር ነው ይዞ የሚመጣው። እንግዲህ ሀሳቡ ላይ መስማማት አለመስማማት ያንተ መብት ነው ይለዋል። ዙሌማ ሳራይን ይቅርታ ታደርግልኛለች ብላ ስትጠይቃት ሳራይ እየተናደደች ጥርስ ለሰበረ ጥርስ፣ አይን ላጠፋ አይን፣ ይህንን ነገር የነገርሽኝ አንቺ ነሽ እንዳትረሺ፣ ይቅርታ ምናምን አይሰራም ብላ ትታት ትሄዳለች። እነ ካስቲሎ የመታጠቢያ ክፍል ውስጥ የፎረንሲክና የአሻራ ምርመራ ለማድረግ እየሞከሩ ነው። በጨረር ማሽንም የደም ዱካና አንዳንድ ነገሮችን ሲፈልጉ የሽንት ቤቱ ጠርዝ ላይ የተንጠባጠበ የደም ምልክት ያሉ። ፋቢዮ ጉዳት የደረሰበት ይመስላል። በጣም ብዙ የደም ምልክት በየቦታው ላይ ይታያል። በድንገት ፓላሲዮ እየሮጠ ይመጣና የዛን ቀን ምሽት ፋቢዮ ባትሪ ላምጣ ብሎ ነበር የሄደው። ባትሪ ሊያመጣበት የሚችለው ምክንያት ደግሞ የማይመች አጋጣሚ ስላጋጠመው ሊሆን ይችላል እያላቸው እያየን ፋቢዮ ደግሞ ባትሪውን እያበራና ከወደቀበት ሊነሳ እየተጣጣረ እናያለን። የሚፈለገው 9 ሚሊዮን ዩሮ እነ ፌሬሮ እጅ ገብቷልና ዙሌማ ከሃናባል ምንም የምትፈልገው ነገር ስላልነበረ ሙሉ ለሙሉ የት እንደሚገኝ ለነ ፌሬሮ ነግራ ብሩን ተቀብላለች። ሽጉጦቻቸውንም ያዘጋጁና ይኸውልህ ሮማን እንዲህ ብለህ ስህተት እንዳትፈጥር፣ ምንም ቢፈጠር ተኩስ የሚባል ነገር አያስፈልግም፣ ሽጉጡን የምንይዘው እሱን ለማስፈራራት ብቻ ነው ይለዋል። በድንገትም እናታቸው ትደውልና የቀጠሮ ሰዓታችን እየደረሰ ነው፣ ፍርድ ቤት መሄድ አለብን ስትላቸው መጣን መጣን እያሉ ስልኩን ይዘጋዋል። እነ ፌሬሮ ራሳቸውን ሙሉ ለሙሉ አዘጋጅተው ወደ ክፍሉ ማምራት ጀምረዋል። ሃናባል እዛው ክፍል ውስጥ እየሰገደ ነበር። ልክም ሰግዶ እንደጨረሰ በድንገት ስልክ ይደወልለትና ሲያነሳው ዙሌማ ነበረች። ዙሌማም ካሁን በኋላ የሁለታቸው ህይወት እንዳበቃና እሱን እንደማትፈልገው፣ ምክንያቱም ደግሞ እሱን ከተዋወቀች በኋላ በጣም ክፉና አረመኔ እንደሆነች፣ በዚህም ምክንያት የማይደረግ ነገር እንዳደረገችና የሰው ነፍስ እንዳጠፋች ትነግረዋለች። ሃናባልም እና ስለዚህ አሁን ምን ልትይኝ የደወልሽው ሲላት እንግዲህ ማምለጥ ካለብህ እንድታመልጥ ልነግርህ ነው ስትለው ወዲያውኑ እነ ፌሬሮ በሩን ገንጥለው ይገባሉ።
¡Quieto! ¡Suelta el móvil! ¡Al suelo!
ሃናባልም እየተናደደ አንቺን ብዬ ስንት ነገር ካደረግኩ በኋላ ዛሬ ሸጥሽኝ፣ አንድ ቀን ያገናኘናል፣ የማገኘሽ ቀን ግን የማደርገውን እኔ ነኝ ማውቀው እያለ እሷ ደግሞ ስልኩን ትዘጋዋለች። እነ ማካሪና ሜሪስን በደስታ እንግዲህ ጥሩ ነገር ያጋጥምሻል እያሉ ጥሩ ምኞት እየተመኙላት እያለ በድንገት ሳንዶቫል ይመጣና መጥፎ ዜና ይዤ መጥቻለሁ። ንቅለ ተከላ ሊደረግ የተዘጋጀው ልብ ከአሁን በኋላ 4 ሰዓታት መቆየት አይችልም። እኛ ደግሞ አንቺን እንኳን ይዘን እንሂድ ብንል በ4 ሰዓት ውስጥ እዛ መድረስ አንችልም።
ስለዚህ ንቅለ ተከላው ለሌላ ሰው ሊደረግ እየተዘጋጀ ነው፣ በዚህም በጣም አዝናለሁ ይላታል። ሜሪስ በማዘኗ ጓደኞቿ በቃ ያለ ነገር ነው፣ ሌላ ልብ እስኪገኝ መጠበቅ ይኖርብናል እያሉ ሲያጽናኗት ማካሪና በተፈጠረው ነገር በጣም ትናደድና እየሮጠች ወደ ቢሮ ሄዳ ሚራንዳ ስለ ሜሪስ እማናገርሽ ነገር አለ ትላታለች። ሮማንና ፌሬሪዮ በመኪናው እየበረሩ እየሄዱ ፌሬሪዮ ሮማን በዚህ ጋር እኮ አይደለም ፖሊስ ጣቢያው፣ ሃናባልን ለፖሊሶች ነው የምንሰጠው አይደል እንዴ ተባባለው፣ ወዴት ነው የምትነዳው ሲለው ወደ ፖሊስ ጣቢያ መሄድ አያስፈልገንም፣ ልጄን የገደለውን ሰውማ እኔን የምበቀለው ይለዋል። ወዲያውም የሆነ ቦታ ላይ መኪናውን ያቆመውና ፌሬሪዮ እንዳያስቸግረው እዛው ከመኪናው ጋር በካቴና ያስረውና ይወርዳል። ፌሬሪዮ እባክህ እንዳታደርገው ስህተት እየሰራ ነው፣ ችግር ውስጥ ነው የምትከተን ይለዋል። ሮማን ይሄማ እንዴትም ችግር አይሆንም እያለ ሰውየውን ገመድ አንገቱ ላይ ያደርግና እየጎተተ ወደ ውጭ ይዞት ይወጣል። ሚራንዳ ንቅለ ተከላውን ወደሚያደርጉት ዶክተሮች ትደውልና እንዴት ነው እንደዚህ አይነት ቀልድ የምትቀልዱት? ንቅለ ተከላው አይደረግም ስትሏት ምን እንደሚሰማት እንኳን አላሰባችሁም እንዴ? ለስሙ ዶክተር አይደላችሁ? እንዴት እንደዚህ ታደርጋላችሁ? አሁኑኑ እንመጣለን ትላቸዋለች። እነሱም 35 ደቂቃ ብቻ እንደሚሰጧቸው ሲነግራት ሳንዶቫል እየሮጠ በመሄድ ሄሊኮፕተር ተዘጋጅቷል፣ በ35 ደቂቃ መድረስ አለብን፣ ቶሎ በይ ተነሽ እያለ ይጠራታል። የእስር ቤቱ ሰራተኞች ሜሪስን በጣም ይወዷታልና በዚህ ነገር በጣም ይደሰታሉ። ሄሊኮፕተር ወዲያው ነበር የደረሰው። ሁሉም እስረኞች ሲያጨበጭቡ ማካሪና በውሳኔዋ በጣም ትደሰታለች። ሄሊኮፕተሩም በደቂቃዎች ውስጥ ይነሳና ሜሪስ ንቅለ ተከላዋን ለማካሄድ ጉዞዋን ትጀምራለች። ፓላሲዮ በድንገት ወደ ማካሪና ይመጣና ማካሪና ሰዓት እየደረሰ ነው፣ ወደ ፍርድ ቤት መሄድ ይኖርብሻል ይላታል። የእስር ቤት ዩኒፎርሟንም ታወልቅና ሱፏን ለባብሳ ለመሄድ ትዘጋጃለች። ሮማን ሃናባልን በቁሙ ሊቀብረው ተዘጋጅቶ ጉድጓድ እየቆፈረ ነው ያለው። ማካሪና ከርሊን እየተሰናበተቻት በሀዘንም በደስታም ስሜት ሆኖ ይተቃቀፋሉ። በድንገት ከርሊ የማካሪናን ሸሚዝ በ chapstick ከንፈር ትነካውና ማካሪና እየደነገጠች አሁኑኑ ቀይሬ ልምጣ፣ በዚህ ልብስማ መውጣት የለብኝም ብላ ወደ ውስጥ ትገባለች። ማካሪና ልብሷን ለመቀየር ወደ ውስጥ እየሄደች እያለ የመጨረሻውን መጋረጃ እንደ ድንገት ስትገልጠው እነ ዙሌማ የእስር ቤቱን ግድግዳ እየቦረቦሩ ነው ያሉት። ዙሌማ እየደነገጠች አዝናለሁ ማካሪና፣ በዚህ ሰዓት እዚህ መሆን አልነበረበሽም ስትላት የዙሌማ ጓደኞች ጩቤ ማውጣት ይጀምራሉ። ካስቲሎ ከፋቢዮ መጥፋት ጀርባ የሆነ ተንኮል እንዳለ ስላሰበ የሽንት ቤቱን ቱቦ ምንድን ነው የዘጋው ይልና በንዴት እጁን ወደ ውስጥ ከቶ ወደ ላይ ሲመልሰው የኮንክሪት ጠጠር አውቆ ሽንት ቤት ውስጥ የሞላ ሰው እንዳለ ይረዳል። ዙሌማ ማካሪናን እንግዲህ እኔ ምንም ልረዳሽ አልችልም፣ ስለዚህ አርፈሽ ከኛ ጋር መምጣት ይኖርብሻል ትላታለች። ሮማን ሃናባልን አፈር እያለበሰው ነው ያለው። ሃናባል እየተናደደ ምንድን ነው የምታደርግብኝ? አሁኑኑ ተኩሰህ ግደለኝ ይለዋል። በድንገት ፌሬሪዮ የመኪናውን ቀበቶ በመበጠስ እጁን ከካቴናው ላይ አውጥቶ ይመጣና ሮማን እያደረገው ያለውን ነገር አቁም ብሎ ይጮኋል። ዙሌማ ማካሪናን ወይ ከኛ ጋር ትመጫለሽ ወይ ትሞቻለሽ ትላታለች። ካስቲሎ ወደ ቫልቤረን ካሜራ መቆጣጠሪያው ክፍል ይሄድና እስኪ የ laundry ክፍሉን ካሜራ ክፈተው ይለዋል። ፌሬሪዮ ሮማንን ይህንን ነገር አቁም ሲለው ሮማን ፈጽሞ አልሰማም እያለ ይከራከረዋል። ፌሬሪዮ የሚያደርገውን ሲያጣ ሽጉጡን ይደቅንበትና እባክህ ሮማን እያደረክ ያለውን ነገር አቁም ይለዋል። ማካሪና ልታመልጠው ወደኋላ ልትሮጥ ስትል ከኋላ ሳራይ ትይዛትና ወደ ውስጥ መልሳታለች። ካስቲሎ ቫልቤረንን ካሜራ ውስጥ እያዩ ይሄ መጋረጃ ለምንድን ነው የተሰቀለው ይለዋል። ቫልቤረንም ያው ዛሬ የታጠበ ስለሆነ ይሆናል ሲለው ካስቲሎ እየተናደደ ወይኔ መበላት እያለ ወደ ውጭ እየሮጠ ይወጣል። ሮማንም አባቱን ጭራሽ አንተም እኔ ላይ ሽጉጥ ደቀንክ፣ እንደውም ተኩስ ትገላግለኛለህ፣ እንደውም እሱን ነው የምፈልገው ይለዋል። አባትየው የሚያደርገውን ሲያጣ ሮማን በአካፋው መልሶ አፈሩ መዛቅ ይጀምራል። ፌሬሪዮ ንዴት ከአቅሙ በላይ ይሆንና ወደ ታች ቀጥታ ይተኩስበታል። እነ ዙሌማ ማምለጣቸውን እንደቀጠሉ ነው ያሉት። ካስቲሎ ደግሞ ወደ laundry ው ጉዞን እያደረገ ነው። ሁሉም በተከታታይ ወደዛኛው መስመር ካለፉ በኋላ የ laundry ውን ዕቃ ወደ ውስጥ ጎትተው ወደ ቦታው ሊመልሱት ይሞክራሉ። ካስቲሎ መጋረጃዎቹን ሁሉ እያለፈ ልክ እነሱ ያሉበት ክፍል ጋር ሲደርስ እነሱ ደግሞ laundry ውን ወደ ግድግዳው በመግጠም ከሱ እይታ ይሰወራሉ። ዙሌማ እስር ቤቱን ተሰናብታ ወደ tunnel ኡ ትተላለፋለች። ካስቲሎ ሁሉን ነገር ደርሶበት ለነ ሚራንዳ ነገሩን እያስረዳቸው ነው። ዙሌማ ይህንን ፕላን ያወጣችው ከ13 ወር በፊት እንደሆነና የ laundry ጊዜ መጋረጃ በሚሰቀልበት ሰዓት ግድግዳውን ለመቆፈር እንደሚጠቀሙ ይነግራቸዋል። ጠዋት ላይ ፓላሲዮ ይዟቸው የመጣቸው ብረቶች እነሱ ግድግዳውን ለመቦርቦሪያ እንደሚጠቀሙበት እየነገራቸው ማምለጫ ቀኗ ሲደርስ ከሁሉም ሰዎች ጋር ለመግባባት ይቅርታ እንደምትጠቀም ይነግራቸዋል።
እሷ ላይ ሁልጊዜ እንቅፋት የሚሆንባት ንቁ የሆነው ፋቢዮ ነበርና ለሱም ሽንት ቤት ውስጥ ኮንክሪት በመክተት እሱ እዛ በሚጠመድበት ሰዓት ለሱ የሆነ ወጥመድ እንደሰራችለት ይነግራቸዋል። ወደ ማለፊያው የመጨረሻ ክፍል ሊያሳልፏት ሲሉ ማካሪና በድንገት ፋቢዮን ታየዋለች። ፋቢዮን እዚህ ቆሻሻ የሚተላለፍበት መንገድ ውስጥ ነበር ያገቱት። ማካሪና ልትቆምና ልታወራው ስትሞክር ዙሌማ ጎትታ ትከታታለች። ፋቢዮ በንዴት ዙሌማ የትም ብትሄጂ አታመልጭኝም እያለ ይጮኻል። በመጨረሻ ላይ ሳራይ ዙሌማ የእስር ቤቱን ድንበር አልፌ ወጥቻለሁ፣ አሁን ላይ ውጪ ነው ያለሁት፣ አደረግነው እያለች ትጮኻለች። ማካሪናም በሰማችው ድምፅ እየደነገጠችና ወደ ላይ ስትመለከት ከእስር ቤቱ ወሰን ድንበር ውጪ እየታያት እያየን ምዕራፍ 1 በዚህ ይጠናቀቃል። ተመልካቾቼ ቆይታችን አሪፍ እንደነበር አስባለሁ። ቪስ ኤቪስ ምዕራፍ 1 በዚህ ይጠናቀቃል። ምዕራፍ 2 እስኪጀምር ትንሽ ቀናቶችን እንድትታገሱኝ በትህትና ጠይቃችኋለሁ። በምዕራፍ 2 እስክንገናኝ እንዲስተካከል የምትፈልጉትንም ሆነ ያላችሁን አስተያየት በ comment ላይ ማስቀመጥ እንዳትረሱ። አዳዲሶቹ subscribe አድርጉ። ሰላም ሁኑልኝ።